እና የጽላትን ልዩነት አናውቅም። ነገር ግን ታቦት ማለት የጽላት ማደሪያ ነው። ጽላት ማለት ደግሞ የእግዚአብሔር ሕቡእ ስም የተጻፈበት አልፋ ወኦሜጋ መጀመሪያና መጨረሻ እኔ ነኝ የሚለው የተጻፈበት አስርቱ ትእዛዛት የተጻፉበት የውለታና የመታዘዝ ኪዳን ነው ጽላት ማለት። ታቦት ማለት ግን ማደሪያ ማለት ነው። ይሰማችኋል አይደል? ታቦት ማለት ግን ማደሪያ ማለት ነው። ማደሪያነቱ ለምንድን ነው ሲባል ለጽላቱ ነው ማለት ነው። ማደሪያነቱ ለጽላቱ ነው። ስለዚህ ለምንድን ነው ጽላት በታቦት የሚጠራ ከተባለ በስመ አዳሪ ይጼዋዕ ማኅደር፣ ወበስመ ማኅደር ይጼዋዕ አዳሪ። አዳሪ በማደሪያው ይጠራል፣ ማደሪያውም በአዳሪው ይጠራል። ይህ ማለት ምን ማለት ነው? ለምሳሌ አንድ ሀገር በሕዝቦቿ ልትጠራ ትችላለች፣ ሕዝቦቿም በሀገሪቱ ሊጠሩ ይችላሉና ታቦት በጽላት ይጠራል፣ ጽላትም በታቦት ይጠራል። ስለዚህ ታቦት ማለት ማደሪያ ማለት ሲሆን የጽላቱ ማደሪያ ማለት ነው። እግዚአብሔር ከሁላችንም ጋር ይሁን።
አሜን።
ጽላት ማለት ግን ቅድም እንዳየነው የእግዚአብሔር ሕቡእ ስም የተጻፈበት አልፋ ወኦሜጋ የሚለው አስርቱ ትእዛዛት የተጻፉበት የኪዳንና የውለታ የመታዘዝ ኪዳን ነው ማለት ነው። ስለዚህ ታቦት አመጣጡን ስንመለከተው ከብሉይ ኪዳንና ከእስራኤል የነጻነትና የሕይወት ጋር የተያያዘ ታሪክ እንዳለው ይሄ መጽሐፍ ቅዱስ ያስረዳናል ማለት ነው። ስለዚህ የታቦት ታሪካዊ አመጣጥ ወይም ደግሞ የጽላት ታሪካዊ አመጣጥ ስንመለከት እስራኤላውያን በግብፅ 430 ዓመት ሙሉ በባርነት ቀንበር ሲገዙ ከኖሩ በኋላ በእግዚአብሔር ቸርነት በሙሴ መሪነት ከባርነት ነፃ ወጥተዋል። ስለዚህ እስራኤላውያን በረሃብ ምክንያት ወደ ግብፅ ተሰደው 430 ዘመን ሙሉ በባርነት ኖረዋል። በአስከፊ ባርነት ኖረዋል። በፈርዖን ቀንበር ውስጥ ኖረዋል። ታዲያ የእነርሱን ጸሎት፣ የእስራኤላውያንን ልመና፣ የእስራኤላውያንን ለቅሶ እግዚአብሔር ተመለከተ ይላል። የራሔልን እንባ፣ ራሔል የምታለቅሰውን ለቅሶ እግዚአብሔር ተመለከተ። ምን ይላል መጽሐፍ? ትጼውዐኒ በዕለተ ምንዳቤከ አድኅነከ ወተአኵተኒ። መዝሙረ ዳዊት መዝሙር 49 ከቁጥር 15 ላይ እንደምንመለከተው፣ እደግመዋለሁ ጥቅሱ፣ መዝሙረ ዳዊት መዝሙር 49 ከቁጥር 15 ላይ እንደምንመለከተው በመከራህ ቀን ጥራኝ አድንህም አለው አንተም ታከብረኛለህ ይላል እግዚአብሔር ቃል። እግዚአብሔር በመከራችን ቀን ስንጠራው የሚሰማን አምላክ ነው። እንደ ሰዎች አይደለም እግዚአብሔር፣ እንደ ዘመድም አይደለም እግዚአብሔር፣ እንደ ቤተሰብም አይደለም እግዚአብሔር፣ እንደ ወንድምም አይደለም እግዚአብሔር፣ እንደ እህትም አይደለም እግዚአብሔር። የማይሰለች የክፉ ቀን ደራሻችን ነው እግዚአብሔር። የማይሰለች የጥያቄዎቻችን መልስ ነው እግዚአብሔር። የማይሰለች የማጣታችን ማግኘት ነው እግዚአብሔር። የማይሰለች የመርገማችን በረከት ነው እግዚአብሔር። የሀዘናችን ደስታ ነው እግዚአብሔር። የሁከታችን ሰላም ነው እግዚአብሔር። ስለዚህ ምን ይላል መጽሐፍ? በመከራህ ቀን ጥራኝ አድንህም አለው። በመከራቸው ቀን በጠሩት ጊዜ፣ በመከራቸው ቀን ባለቀሱበት ጊዜ ራሔል ስለ ልጆቿ መጽናናትን አልቻለችምና ስለ ልጆቿ ስታለቅስ እግዚአብሔር እንባዋን ተመለከተላት ይላል። ዛሬም በተለያየ ምክንያት ብናዝን እግዚአብሔር ሐዘናችንን ወደ ደስታ ይለውጠው ዘንድ ምሉዕና ቅዱስ አምላካችን ነው እግዚአብሔር። ጥበበኛ ዳኛ ነው አምላካችን እግዚአብሔር። ስለዚህ ስለ ኃጢአታችን ብናነባ እግዚአብሔር ከኃጢአታችን ያጥበን ዘንድ ፈቃዱ ነው። ስለ ልዩ ነገር ስለ በደላችን ብናለቅስ እግዚአብሔር በደላችንን የሚሰርዝልን በደላችንን የሚያስወግድልን አምላክ በደስታ የሚያኖረን ጌታ ነውና እግዚአብሔር ስለ ንስሐ የምናነባውን እንባ ተመልክቶ ሐዘናችንን ወደ ደስታ እንባችንን ወደ ሳቅ እንዲቀይርልን የእርሱ ቅዱስ ፈቃድ ይሁንልን። ስለዚህ እስራኤላውያን 430 ዘመን ሙሉ በግብፅ ባርነት ይኖሩ ነበረ። የእነርሱንም ጩኸት የእነርሱን መከራ እግዚአብሔር አየላቸው ይላል። ሰው እኮ የእኛን ችግር ላያውቅ ይችላል። የእኛን መከራ ላያውቅ ይችላል። መከራ ውስጥ መሆናችንን የሚያውቅ እግዚአብሔር፣ ችግር ውስጥ መሆናችንን የሚያውቅ እግዚአብሔር፣ እርዳታም እንደሚያስፈልገን የሚያውቅ እግዚአብሔር፣ ሰው እንዲረዳን ስንጠይቀው፣ ሰው እንዲያግዘን ስንጠይቀው ሊያፌዝብን ይችላል፣ ሊቀልድብንም ይችላል። መከራችንን አይቶ ችላ ብሎ የማያልፈን፣ ስቃያችንን አይቶ ዝም የማይለን ቅዱስ አምላካችን እግዚአብሔር ግን ሁልጊዜ ከጎናችን ነው። ስለዚህ ምን ይላል መጽሐፍ? ትጼውዐኒ በዕለተ ምንዳቤከ፣ በመከራህ ቀን ጥራኝ እኔም አድንሃለሁ። በመከራችን ስንጠራው እንዲያድነን፣ በሐዘናችን ስንጠራው እንዲደርስልን የእርሱ ቅዱስ ፈቃዱ ይሁንልን። ስለዚህ እስራኤላውያን 430 ዘመን ሙሉ በግብፅ ባርነት ሲኖሩ ሲኖሩ እግዚአብሔር ባርነታቸውና መከራቸውን አይቶ ያድናቸው ዘንድ ፈቃዱ ሆነ። በቸርነቱም ባሕረ ኤርትራን ከፍሎ አሻገራቸው። በሙሴም መሪነት አወጣቸው። እንዳይራቡ ከሰማይ መናን እያወረደ መገባቸው። እንዳይጠሙ ከአለት ከጭንጫ ውሃ እያፈለቀ አጠጣቸው። ልብስ እንዳያስፈልጋቸው እንዳይራቆቱ የለበሱት ልብስ ሳያረጅባቸው ለዘመናት ሁሉ አበረከተላቸው። እግዚአብሔር እኮ ጥቂቱን ያበዛል። እግዚአብሔር እኮ ጠባቡን ያሰፋል። በእግዚአብሔር ካመኑ ሁሉን ነገር የተስተካከለ ይሆናል ማለት ነው። ስለዚህ ለሙሴ ተገልጦ እግዚአብሔር ምንድን ነው ያለው? ህዝቡ ነፃ ስለሆነ በነፃነት እንዲያመልክ ህዝቡን ፈቃደኛ ስለሆነ የህዝቡን ጥያቄ ተመልክቶ እግዚአብሔር ነፃነቱን ያውጅ ዘንድ ፈቃዱ ስለሆነ በበረሃ ውስጥ በምትገኘው በሲና ኮረብታ ላይ ተገልጦ ለሙሴ እንዲህ ሲል ሰጠው። ኦሪት ዘጸአት ምዕራፍ 24 ከቁጥር 12 ላይ እንደምንመለከተው የጽላት ወይም የታቦት ታሪክ ከዚህ ይጀምራል ማለት ነው። ኦሪት ዘጸአት ምዕራፍ 24 ከቁጥር 12 ጀምሮ ሙሴና እግዚአብሔር ስለ ጽላቱ እንዴት እንደተነጋገሩ፣ ሙሴና እግዚአብሔር በጾምና በጸሎት እንዴት እንደተገናኙ መጽሐፍ ቅዱስ ያስተምረናል። ስለዚህ የታቦት ወይም የጽላት ታሪክ ከየት ነው የሚነሳው ሲባል ከኦሪት ዘጸአት ምዕራፍ 24 ከቁጥር 12 ጀምሮ ይነሳል ማለት ነው። ስለዚህ ኦሪት ዘጸአት ማለት የመውጣት ሕግ ማለት ነው። እስራኤላውያን ከባርነት ከግብፅ በረሃ ተነስተው ከነዓንን ለመውረስ፣ ኢየሩሳሌምን ለመግባት፣ ማርና ወተት ወደምታፈልቀው ሀገር ለመሻገር ያደረጉት ጉዞን የሚቃኝልን የሚያሳየን የሕግ መጽሐፍ ነው። ኦሪት ዘጸአት ማለት የመውጣት የመሻገር ማለት ነው። እግዚአብሔር ከኃጢአት ወደ ጽድቅ እንድንሻገር፣ እግዚአብሔር ከመርገም ወደ በረከት እንድንሻገር፣ ከጨለማ ወደ ብርሃን እንድንሻገር፣ ከኃጢአት ወደ ንስሐ ወደ ቅዱስ ቁርባን እንድንሻገር በቸርነቱ ሁላችንን ይርዳን። የሚያሻገር እግዚአብሔር እስራኤላውያንን ከባርነት ቀንበር፣ እስራኤላውያንን ከግብፅ ወደ ከነዓን ማርና ወተት ወደምታፈልቀው ሀገር ያሻገረ እግዚአብሔር፣ ባህረ ኤርትራን ከፍሎ ያሻገረ እግዚአብሔር በሐዲስ ኪዳን ደግሞ እኛን ከሞት ወደ ሕይወት አሻግሮናል። እኛን ከጨለማ ወደ ብርሃን አሻግሮናል። የኃጢአቱን ባህር ከፍሎ፣ ባህረ ኤርትራ አይደለም፣ አማናዊ ሙሴ ኢየሱስ ክርስቶስ፣ ሙሴ በበትሩ ባህረ ኤርትራን እንደከፈለ አማናዊ ሙሴ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ የኃጢአቱን ባህር የሲኦልን ባህር በደሙ ከፍሎ በመስቀሉ ከፍሎ አሻግሮናል። መጽሐፍም እንደዚህ ይላል፣ በመስቀሉ አርኀወ ገነተ፣ በመስቀሉ ገነትን ከፈተልን ይላል። በመስቀሉ ገነትን ከፈተልን። እስራኤላውያን የፋሲካውን በግ በልተው ባህረ ኤርትራን እንደተሻገሩ ሁሉ እኛም የፋሲካውን በግ አምላካችን መድኃኒታችን ጌታችን ኢየሱስ ክርስቶስን ንስሐ ገብተን በምክረ ካህን ተወስነን ቅዱስ ሥጋውንና ክቡር ደሙን ብንመገብ እስራኤላውያን የፋሲካውን በግ አርደው በልተው ባህረ ኤርትራን እንደተሻገሩ ሁሉ እኛም የኃጢአቱን ባህር መሻገር እንችላለን። የእሳቱን ባህር መሻገር እንችላለን። የሐዘኑን ባህር መሻገር እንችላለን። ወደ ገነት መግባት እንችላለን። የእግዚአብሔርን መንግሥት መውረስ እንችላለን። ይሄ ሁሉ የሚሆነው ግን ንስሐ ገብተን የፋሲካውን በክርስቶስ ስንመገብ ነው። ምክንያቱም አማናዊ ፋሲካችን ኢየሱስ ክርስቶስ ነው። ፋሲካ ማለት ማለፍ ማለት፣ ፋሲካ ማለት መውጣት ማለት ነው። ፋሲካ ብሂል ማዕዶት ብሂል ይላል። ፋሲካ ማለት መሻገር ማለት ነው። ስለዚህ እስራኤላውያን ባህረ ኤርትራን ከፍሎ እግዚአብሔር ካሻገራቸው በኋላ በሲናም በረሃ ሳሉ ለሙሴ እንዲህ አለው። በዚህ በኦሪት ዘጸአት በምዕራፍ 24 ከቁጥር 12 ላይ እንደምንመለከተው እንዲህ የሚል የመጽሐፍ ቅዱስ ቃል እናነባለን። እግዚአብሔርም ሙሴን ወደ እኔ ወደ ተራራው ውጣ፣ በዚያም ሁን፣ እነርሱን ታስተምር ዘንድ እኔ የጻፍኩትን ሕግና ትእዛዝ የድንጋይም ጽላት እሰጥሃለሁ አለው። ሙሴም ሎሌው ኢያሱ ተነሱ፣ ሙሴም ወደ እግዚአብሔር ተራራ ወጣ ይላል። ስለዚህ በዚህ በኦሪት ዘጸአት በምዕራፍ 24 ከቁጥር 12 ላይ እንደምንመለከተው እግዚአብሔርም ሙሴን ወደ እኔ ወደ ተራራው ውጣ፣ በዚያም ሁን፣ እነርሱን ታስተምር ዘንድ እኔ የጻፍኩትን ሕግና ትእዛዝ የድንጋይም ጽላት እሰጥሃለሁ ይላል።
እግዚአብሔር ለሙሴ የተሰጠ ሕግ ለሙሴ የተሰጠ ነው። መጽሐፍ እንደዚህ ይላል፣ ሃሌሉያ በጾም ወበጸሎት ተመጠወ ሙሴ ኦሪተ አስሮነ ቃላተ። አስርቱ ትእዛዛት በሙሴ በኩል እግዚአብሔር ለሕዝቡ የሰጠው ነው፣ በጾምና በጸሎት የተቀበለው ነው ይላል። ዛሬ ከእግዚአብሔር ትእዛዝ፣ ከእግዚአብሔር በረከት፣ ከእግዚአብሔር ሰላም፣ ከእግዚአብሔር ሕግን ለመቀበል መጾም ያስፈልጋል። ከእግዚአብሔር ቸርነትን ለማግኘት የምንጾመው እንደ ሙሴ 40 ቀንና 40 ሌሊት ጾሞ ነው ጽላቱን የተቀበለው። ሙሴ 40 ቀንና 40 ሌሊት ጾሞ ነው የእግዚአብሔርን ሕግ የተቀበለው። ዛሬም ሕግ አልባ የምንኖር ከሆነ፣ ዛሬም ስርዓት አልባ የምንኖር ከሆነ፣ አደብ እንዲገዛ ሕይወታችን፣ ስርዓት እንዲገዛ ኑሯችን፣ በእግዚአብሔር ሕግና ትእዛዝ እንድንመራ፣ ሰውነታችን በእግዚአብሔር መንገድ መመራት እንዲችል፣ ሕይወታችን በእግዚአብሔር መንገድ መጓዝ እንድትችል ለማድረግ መጾምና መጸለይ ያስፈልጋል። የጾምና የጸሎት ዋጋው፣ ጥቅሙ፣ በረከቱ ከእግዚአብሔር ለማግኘት፣ ከእግዚአብሔር ቸርነትን ለመቀበል እንደ ሙሴ መጾም ያስፈልጋል። ሙሴ 40 ቀንና 40 ሌሊት ጾመ ይላል። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት የጾመው ኦሪትን እና ነቢያትን ልሽር አልመጣሁም ይላል። ቢያስረዝም ኖሮ አሳለፈ ሕግን ሻረ ይሉት ነበር። 42 ከዛም በላይ ቢያደርገው ኖሮ፣ 45 ወይም 50 60 ቢያደርገው ኖሮ፣ በመቀጠል ደግሞ ቢያሳንሰው 35 ወይም ከዛ በታች ቢያደርገው ኖሮ የሙሴን ሕግ ቀነሰ ይባል ነበር። ስለዚህ ሙሴ 40 ቀንና 40 ሌሊት እንደጾመ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ 40 ቀንና 40 ሌሊት ጾሟል። ለዚህ ነው እኛ አብይ ጾምን 40 ቀንን 40 ጾምን የምንጾመው ማለት ነው። ሌላው ለምንድን ነው 55 ቀን እኛ የምንጾም ቢባል ሌላ ነገር ሌላ ጊዜ የምንመለከተው ይሆናል። ምክንያቱም አሁን ስለ ጾም ሳይሆን ትምህርታችን ስለ ታቦት፣ ስለ ጽላት፣ ስለ መስቀል፣ ስለ ስዕላት ስለሆነ፣ ነገር ግን ያስፈለገበት ምክንያት ምንድን ነው? ሙሴ 40 ቀን ጾሞ ከእግዚአብሔር ሕግና ትእዛዝ እንደተቀበለ ሁሉ እኛም ስንጾም ስንጸልይ ለሕይወታችን የሚሆን መመሪያ እግዚአብሔር መንፈስ ቅዱስ ይሰጠናል። ለሕይወታችን የሚሆን በረከት እግዚአብሔር በቸርነቱ ያድለናል። ምክንያቱም የሙሴን ጾም የሙሴን ጸሎት የተቀበለ አምላክ ዛሬም ጸሎታችንን ይቀበል ዘንድ ዓይኖቹ በምሕረት እኛን ይመለከታሉ። ዛሬም ልመናችንን ይሰማ ዘንድ ጆሮቹ በምሕረት ለእኛ የተከፈቱ ናቸው። እግዚአብሔር ከማዳን፣ እግዚአብሔር የሰውን ችግር ከመረዳት፣ እግዚአብሔር የሰውን ጸሎት ከመስማት፣ እግዚአብሔር የሰውን ጥያቄ ከመመለስ የተለየበት ጊዜ ነው። እግዚአብሔር ከስራ የተለየበት ዘመን ነው። እግዚአብሔር ከስራ ይለይ ዘገየ ስንለው እንኳን እግዚአብሔር አይዘገይም። እግዚአብሔር ሁልጊዜም ይደርሳል። እግዚአብሔር ሁልጊዜም ይሰማል። ምናልባት ጾመን ጾመን ጾማችን ጸሎታችን ካልተሰማ መልስ ካላገኘን የእግዚአብሔር ሳይሆን የእኛ ችግር ይሆናል። የእኛ ችግር ይሆናል። ምክንያቱም እኛ እግዚአብሔር በሚወደው መንገድ፣ እግዚአብሔር ባዘዘን መንገድ የማናመልከው ከሆነ፣ እግዚአብሔር በሚወደው መንገድ የማንገዛለት ከሆነ፣ እግዚአብሔር በሰጠን ትእዛዝ የማንመራ ከሆነ ምናልባት ጸሎታችን ተቀባይነት ላይኖረው፣ ጾማችንም ተቀባይነት ላይኖረው ይችላል። እንደ ሕጉ እንደ ትእዛዙ እየኖርን ጾማችንንም ጸሎታችንን ይቀበልልን ዘንድ የእርሱ ቅዱስ ፈቃዱ ይሁን። ስለዚህ እግዚአብሔር ለሙሴ ወደ እኔ ወደምልህ ወደ ተራራው ና አለው ይላል። እግዚአብሔር ወደ ንስሐው ተራራ እንድንወጣ፣ ወደ ጽድቅ ተራራ እንድንወጣ፣ እንደ ሙሴ እሺ እንድንለው፣ ወደ ቅዱስ ቁርባን እንድንወጣ፣ ወደ ቅዱስ ወንጌል እንድንመጣ፣ ወደ በረከት እንድንጓዝ፣ ወደ እመቤታችን፣ ወደ ቅዱሳኑ፣ ወደ ጻድቃኑ አዳራሽ እንድንደመር እግዚአብሔር በቸርነቱ ሁላችንም ይርዳል። ወደ እኔ ወደ ተራራው ና አለው። ሙሴም ታዞ ወደ ተራራው ወጣ ይላል። በዚያም ናና እነርሱን ታስተምር ዘንድ ሕግ እሰጥሃለሁ አለ። ሙሴ ለሕዝቡ ያስተማረው ሕግ የሙሴ ሕግ እየተባለ የሚናገረውና የምንማረው ዛሬ እግዚአብሔር የሰጠው ከራሱ ያመነጨው አይደለም፣ ከራሱ የፈለሰፈው አይደለም። ቤተ ክርስቲያናችን ከሰው ወይም ደግሞ ከስጋዊ ጥበብ፣ ስጋ ካፈለቀው ፍልስፍና፣ ስጋ ካመጣው እውቀት አይደለም የምትኖረው። ቤተ ክርስቲያናችን በመንፈስ ቅዱስ ጥበብ ነው የምትመራው፣ በመንፈስ ቅዱስ መንገድ ነው የምትመራው። ስለዚህ ወደ እኔ ወደ ተራራው ና አለው። ሙሴም ወጣ። ስለዚህ ሙሴ ከወጣ በኋላ በዚያው በተራራው ላይ 40 ቀን 40 ሌሊት እንደቆየ መጽሐፍ ቅዱስ ይነግረናል፣ ያስተምረናል ማለት ነው። ስለዚህ በዚህ በኦሪት ዘጸአት በምዕራፍ 31 ከቁጥር 18 ላይ እንደምንመለከተው እግዚአብሔር ከሙሴ ጋር በሲና ተራራ የተናገረውን በፈጸመ ጊዜ በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑትን ሁለት የምስክር ጽላቶችን ሰጠው ይላል። ሁለት የምስክር ጽላቶችን ሰጠው ይላል። እግዚአብሔር ለሙሴ የተናገረውን ነገር፣ ያስተማረውን ነገር፣ እግዚአብሔር ለሙሴ የሰጠውን መመሪያ ከፈጸመ በኋላ እግዚአብሔር ከሙሴ ጋር ያለውን ነገር ካበቃ ከፈጸመ በኋላ እግዚአብሔርም ለሙሴ በእጆቹ የጻፈባቸውን ሁለት ጽላቶች ሰጠው ይላል። ስለዚህ ሲጀመር መነሻው ጽላት ከሰው ሳይሆን ከእግዚአብሔር ነው፣ ከምድር ሳይሆን ከሰማይ ነው፣ ከእግዚአብሔር የሆነ እግዚአብሔር አስርቱ ትእዛዛት የተጻፈበት ህቡዕ ስሙ የተጻፈበት አድርጎ እግዚአብሔርና ሕዝቡ የሚገናኝበት መንገድን እግዚአብሔር ያመቻቸው። ጽላት ማለት ሰውና እግዚአብሔር የሚገናኙበት ዙፋን ማለት፣ ሰውና እግዚአብሔር የሚገናኙበት መድረክ ማለት። ለዚህ ነው ስለ ታቦት ምንነት ስንነጋገር የእግዚአብሔር የክብሩ መገለጫ መሆኑን እናውቃለን። እስራኤላውያን ኃጢአት ሲሰሩ በቸነፈር በምርኮ ይቀጣሉ። ተጸጽተው ሲለምኑት ደግሞ አባት ለልጁ እንደሚራራ በምህረት ተመልሶ ይቅር ይላቸዋል። ይህንንም እስራኤላውያን በቋንቋቸው በባህላቸው ሸሂኑሃ ብለው ይጠሩታል። ይሄውም ለምህረት መገለጥ ማለት ነው። ለምህረት መምጣት ማለት ነው። ለምህረት መገለጥ እግዚአብሔር ሕዝቡን ይቅርታ ለመስጠት፣ እግዚአብሔር ሕዝቡን ከቅጣት ሕዝቡን ከመከራ ለመሰወር የሚገለጥበት መድረክ ሸሂኑሃ ይባላል። ስለዚህ ታቦት ማለት ወይም ጽላት ማለት ሕዝቡና እግዚአብሔር፣ እግዚአብሔርና ሕዝቡ የሚገናኙበት መንገድ ማለት ነው። ጽላት ማለት በብሉይ ኪዳን በኦሪት እንደምንማረው እግዚአብሔር ለምህረት የሚገለጥበት፣ እግዚአብሔር የሕዝቡን ጥያቄ የሚመልስበት፣ እግዚአብሔር የሕዝቡን ድምፅ የሚሰማበት፣ እግዚአብሔር የሕዝቡን ጥያቄ የሚመልስበት ነበረ ማለት ነው። ይህንን መነሻ በማድረግ ነው በሐዲስ ኪዳን የምንጠቀምበት ማለት ነው። ታቦት በሐዲስ ኪዳን ምን እንደሚመስል፣ ምን እንደሚሰራበት፣ ለምን እንደሚያስፈልግ በቀጣይ ነው የምንማረው። ዋናው ነገር ግን ታቦት ማለት ወይም ጽላት ማለት በዚያን ጊዜ እስራኤላውያን ኃጢአት ሲሰሩ እግዚአብሔር ይቀጣቸው ነበር። ከኃጢአታቸው ተመልሰው ተጸጽተው እግዚአብሔርን በእንባ እግዚአብሔርን በንስሐ ሲጠይቁት ደግሞ እግዚአብሔር አባት ነውና ይራራላል። ዛሬም እኮ አባታችን እግዚአብሔር ስለሚራራልን ነው የምንኖረው። ከእግዚአብሔር ቸርነት የተነሳ ነው የምንኖረው። ከእግዚአብሔር ፍቅር የተነሳ ነው የምንኖረው። የመኖራችን ትልቁ ሚስጥር፣ የመኖራችን ትልቁ ምክንያት ምንድን ነው ሲባል የእኛ ጽድቅ ብዙ ስለሆነ፣ የእኛ መልካምነት ብዙ ስለሆነ፣ የእኛ በጎነት ብዙ ስለሆነ፣ ክርስትናችን በብቃት ስለምንወጣ አይደለም። እግዚአብሔር ከቸርነቱ የተነሳ ስለሚያኖረን። መጽሐፍ እንደዚህ ይላል፣ ያልጠፋ ነው ይላል ሰቆቃወ ኤርምያስ ላይ፣ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ያልጠፋ ነው ከእግዚአብሔር ቸርነት የተነሳ ነው። ያልጠፋ ነው ከእግዚአብሔር በረከት የተነሳ ነው። ያለ መጥፋታችን የመኖራችን ሚስጥሩ ቸርነቱ ስለማያልቅ፣ እኛ ትዕግስታችን ሲያልቅ የእግዚአብሔር ትዕግስቱ ስለማያልቅ ብቻ ነው። የኛ የምንለው ነገር ሲጎልብን፣ የኛ የሚለውን ነገር ስናጣ፣ እግዚአብሔር ግን ቸርነቱ ስለማያጎልብን እንኖራለን። ለዚህ ነው ኤርምያስ በሰቆቃው ላይ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ፣ ያልጠፋ ነው ከእግዚአብሔር ቸርነት የተነሳ፣ ርኅራኄው ቸርነቱ አያልቅምና። የመኖራችን ሚስጥሩ የማያልቀው የእግዚአብሔር ቸርነት፣ እኛ ከሰራነው በደል ይልቅ እግዚአብሔር ለእኛ ያደረገው ምሕረት ስለሚበዛ እግዚአብሔር ምሕረቱን ያብዛል። እኛ ካጠፋነው ጥፋት ይልቅ እግዚአብሔር ለእኛ ያለው ቸርነት ስለሚበዛ እግዚአብሔር በፍቅሩ እየጠበቀን ለዚህ አድርሶናል። ስለዚህ የመኖራችን ሚስጥሩ ቸርነቱ ነው። የመኖራችን ሚስጥሩ ፍቅሩ ነው። ለዚህ ነው መጽሐፍ እመሰ እግዚኦ ኃጢአተኑ ትዐቀብ መኑ ይቀውም ቅድሜከ፣ አቤቱ ኃጢአትን ሁሉ ብትቆጣጠር በደልን ሁሉ ብትሸፍን ማን በፊትህ ይቆም ነበር ይላል። የመኖራችን ሚስጥር የእግዚአብሔር ቸርነት። እኛ ኃጢአታችን ቢለካ እኛም ማገልገል እናንተ ማገልገል አትችሉም። ሁላችንም የምንኖረው ከእግዚአብሔር ቸርነት ነው፣ ከእግዚአብሔር በረከት የተነሳ፣ ከእግዚአብሔር ምሕረት የተነሳ፣ ከእግዚአብሔር ፍቅር የተነሳ ነው። ማንም በጽድቅ ይኖራል የሚል ካለ ተሳስቷል። መጽሐፍ ምንድን ነው የሚለው? በዚህ ሐዋርያው ቅዱስ ዮሐንስ በመልእክቱ በአንደኛ ዮሐንስ መልእክት በምዕራፍ 1 ላይ ስንመለከት ኃጢአት አልሰራንም ብንል ውሸታሞች ነን፣ ሐሰተኞች ነን፣ እግዚአብሔርን እንዋሸዋለን። እግዚአብሔርን መዋሸት ደግሞ አይቻልም ይላል። በአንደኛ ዮሐንስ በምዕራፍ 1 ላይ ስንመለከት ሐዋርያው ዮሐንስ ኃጢአት አልሰራንም ብንል ተሳስተናል። ኃጢአት አልሰራንም ብንል ኃጢአት ያልሰራ የለም። ታዲያ እንዴት እንኖራለን ሲባል እግዚአብሔር ከቸርነቱ የተነሳ ስለሚያኖረን፣ እግዚአብሔር ከፍቅሩ የተነሳ ስለሚጠብቀን፣ እግዚአብሔር ከቸርነቱ የተነሳ ስለሚያኖረን። መጽሐፍ እንደዚህ ይላል። በአንደኛ ዮሐንስ በመጀመሪያ የሐዋርያው ዮሐንስ መልእክት ላይ በምዕራፍ 1 ከቁጥር 7 ላይ ስንመለከት እንደዚህ ነው። ከቁጥር 6 ጀምረን ስናየው እንደዚህ ይላል። ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን ከአመፃም ሁሉ ሊያነጻ የታመነና ጻድቅ ነው። ኃጢአት አላደረግንም ብንል ግን ሐሰተኛ እናደርገዋለን፣ ቃሉ በእኛ ውስጥ የለም ይላል። ለቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ኃጢአት አልሰራንም ብንል እግዚአብሔርን እንዋሻለን። ምክንያቱም እግዚአብሔርን ማታለል ደግሞ አይቻልም። እግዚአብሔር የማያውቀው ለእግዚአብሔር የተከደነ ለእግዚአብሔር ግልጽ ያልሆነ የለምና ኃጢአት ስለማንሰራ ሳይሆን የኖርነው እግዚአብሔር ይቅር ስለሚለን፣ የእግዚአብሔር ይቅርታው ብዙ ስለሆነ፣ የእግዚአብሔር ቸርነቱ ብዙ ስለሆነ፣ የእግዚአብሔር ምሕረቱ ብዙ ስለሆነ እንኖራለን። አምላካችን እግዚአብሔር እድሜ ለንስሐ ለሁላችንም እንዲያድለን የእርሱ ቅዱስ ፈቃዱ ይሁንልን። ስለዚህ እስራኤላውያን ኃጢአት ሲሰሩ ሲበድሉ ቢቀጣቸው ሲጸጸቱና ሲመለሱ ግን አባት ለልጁ እንደሚራራ ይራራላቸው ነበር። ዛሬም እንዲራራልን ይቅር እንዲለን የእርሱ ቅዱስ ፈቃዱ ይሁንልን። ስለዚህ በኦሪት ዘኍልቍ ምዕራፍ 7 ቁጥር 89 ላይ እንደምንመለከተው፣ በኦሪት ዘኍልቍ ምዕራፍ 7 ቁጥር 89 ላይ እንደምንመለከተው ሙሴ ወደ መገናኛው ድንኳን እርሱን ለመነጋገር በገባ ጊዜ በምስክሩ ታቦት ላይ ካለው ከስርየት መክደኛ በላይ ከኪሩቤል መካከል ድምፁ ሲናገር ይሰማ ነበር ይላል። ስለዚህ እግዚአብሔር ለሕዝቡ የሚናገርበት ዙፋን ማለት ነው ጽላት። እግዚአብሔር ለሕዝቡ የሚናገርበት ዙፋን ነው ታቦት ማለት። እግዚአብሔር ለሕዝቡ መመሪያ የሚያስተላልፍበት፣ የሕዝቡን ጥያቄ የሚመልስበት፣ የሕዝቡን እንባ የሚያብስበት፣ የሕዝቡን ችግር የሚፈታበት መድረክ ነበር ማለት ነው። ጽላት ማለት ወይም ደግሞ ታቦት ማለት እግዚአብሔርና ሕዝቡ የሚገናኙበት የመገናኛው ድንኳን ነበረ። እስራኤላውያን ከባርነት ከወጡ በኋላ በነጻነት ያመልኩ ዘንድ፣ በነጻነት ያመልኩ ዘንድ፣ በነጻነት ይከተሉት ዘንድ እነርሱ ጣዖት ከሚያመልኩ ሰዎች ጋር ህብረት ስለነበራቸው በግብፅ ሀገር የምናያቸውን የምንመለከታቸውን ጣዖት ስራልን ብለው አሮንን ስላስጨነቁት እግዚአብሔር ደግሞ ከሙሴ ጋር በሲና ተራራ ነበረና እግዚአብሔር ከሙሴ ጋር የተናገረውን ነገር በፈጸመ ጊዜ እግዚአብሔርም ለሙሴ 10 ትእዛዛት የተጻፈበትን ሕጉ አስተምሮ ከጨረሰ በኋላ ህቡዕ ስም የተጻፈበትን ጽላት፣ ሁለት ጽላት እግዚአብሔር ለሙሴ ሰጠው። ከዚህ በኋላ እግዚአብሔርና ሙሴ በመገናኛው ድንኳን በኩል እየተገናኙ ህዝቡ ኃጢአትን ቢሰሩ ቢበድሉ ህዝቡ ኃጢአታቸው እንዲቀረፍላቸው ህዝቡ ኃጢአታቸው በንስሐ እንዲታጠብላቸው ሙሴ ወደ መገናኛው ድንኳን እየገባ ከእግዚአብሔር ጋር ይነጋገር ነበር። ከእግዚአብሔር ጋር ይነጋገር ነበር። ከእግዚአብሔር ጋር ተነጋግሮ እግዚአብሔር ደግሞ ከሙሴ ጋር ተነጋግሮ ለህዝቡ በመገናኛው ድንኳን ላይ እግዚአብሔር ለህዝቡ ምሕረት ይሰጥ ነበር። ይህንን ነው ሸሂን ውሃ ብለው የሚጠሩ ለምህረት መገለጥ፣ እግዚአብሔር ለምህረት የሚገለጽበት ማለት። ስለዚህ ጽላት ከላይ እንዳየነው ሲሆን በእግዚአብሔር ጣት የተጻፈ ሲሆን ታቦት ግን እግዚአብሔር ለሙሴ ባዘዘው መልኩ በተመረጠው ባስልኤል በተባለ ጥበበኛ የተሰራ ነው። ኦሪት ዘጸአት ምዕራፍ 31 ከቁጥር 1 ጀምረን ስናነብ ይህንን ታሪክ እንመለከታለን ማለት ነው። ሌላው ምንድን ነው? የጽላቱ መሰበርና እንደገና ስለመሰራቱ ኦሪት ዘጸአት ምዕራፍ 32 ከቁጥር 15 ላይ እንደምንመለከተው የእግዚአብሔርን ስራ የሆኑት ሁለት ጽላቶች ይዞ ከተራራው ሲወርድ ባዕድ የሆነ እልልታ ሰማ ይላል። ህዝቡም የወርቅ ጥጃ ምስል ሰርተው እያመለኩ አገኛቸው ይላል። ህዝቡም የወርቅ ጥጃ ምስል ሰርተው እያመለኩ አገኛቸው። በዚህ በኦሪት ዘጸአት በምዕራፍ 32 ላይ ስንመለከት ህዝቡም ሙሴ ከተራራው ሳይወርድ እንደዘገየ ባዩ ጊዜ ወደ አሮን ተሰብስበው ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና ተነስተህ በፊታችን የሚሄዱ አማልክት የምናያቸው፣ የምንዳስሳቸው፣ የምንመለከታቸው አማልክትን ስራልን አሉት ይላል። አሮንም በሚስቶቻችሁና በወንዶቹና በሴቶቹ ልጆቻችሁም ጆሮ ያሉትን የወርቅ ቀለበቶች ሰብራችሁ አምጡልኝ አላቸው። ሕዝቡም በጆሮአቸው ያሉትን የወርቅ ቀለበቶች ሰብረው ወደ አሮን አመጡለት። ከእጃቸውም ተቀብሎ በመቅረጫ ቀረጸው፣ ቀልጦ የተሰራ ጥጃ አደረገው ይላል። እንግዲህ አሮን ሕዝቡን በድንጋይ ወግረው ቀጥቅጠው ይገድሉኛል ብሎ ስለፈራ እስራኤላውያን ለወርቅና እንዲሁም ደግሞ ለጌጣጌጥ ያላቸው ፍቅር እጅግ ታላቅ ነውና ወርቅ አምጡ ብላችሁ አይሰጡኝም ብሎ ወርቅ አምጡልኝና የወርቅ ጥጃ ልስራላችሁ፣ በፊቶቻችሁ የሚሄዱላችሁ አማልክቶችን ልቅረጽላችሁ አላቸው ይላል። ስለፈራ በድንጋይ እንዳይወግሩ። ይሄ ሁሉ ሲሆን ግን ሙሴ ከእግዚአብሔር ጋር ነበር። ሙሴ ከእግዚአብሔር ጋር ይነጋገር ነበር። ሙሴ ከእግዚአብሔር ጋር ትእዛዙን ይቀበል ነበር። ሙሴ ከእግዚአብሔር ጋር ጽላቱን ተቀብሎ እየመጣ ነበር ማለት ነው። ስለዚህ በዚህን ጊዜ አሮን ባዘዛቸው መሰረት እስራኤላውያንም ለጣዖት ፍቅር አለባቸውና ባዕድ አምልኮ በግብፅ ሀገር ስለሚያውቁ እንደ ባዕዳውያን ሕዝብ እንደ አሕዛብ አምላክ እንደሌላቸው፣ የእግዚአብሔር ትእዛዝ እንደማያውቁ፣ ሕገ ልቦናን እንደማያውቁ፣ ሕገ ኦሪትን እንደማያውቁ እንደ ሌላው ሕዝብ መሆን ስላማራቸው በአምልኮ ጣዖት ስለተያዙ በአምልኮ ጣዖት ፍቅረ ጣዖት በግንባራቸው በልባቸው ላይ ስላለባቸው የጣዖቱ ፍቅር ስላልወጣላቸው በፊታችን የሚሄዱልን አማልክትን ስራልን ብለው አስጨነቁት። እርሱም ሲሰራው ያንን ሲያቀልጠው የወርቅ ጥጃ ሆነ። ይህንን ይዘው ለእግዚአብሔር የሚገባውን መስዋዕት ለጣዖት መሰዋት ጀመሩ። እስራኤላውያን ለእግዚአብሔር የሚገባውን አምልኮ ለጣዖት ማቅረብ ጀመሩ። እንግዲህ የእግዚአብሔር ሕዝብ የሆነ እግዚአብሔርን ብቻ ማምለክ ይገባዋል። በዚህ በኦሪት ዘጸአት በምዕራፍ 20 ከቁጥር 1 ጀምረን ስንመለከት፣ በኦሪት ዘጸአት በምዕራፍ 20 ከቁጥር 1 ጀምረን ስንመለከት እግዚአብሔርን ብቻ ማምለክ እንደሚገባ መጽሐፍ ቅዱስ ያስተምራል። እንዲህ ይላል፣ እግዚአብሔርም ይህንን ቃል ሁሉ እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣሁ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም ይላል። ይህንን ትእዛዝ ሰጥቶ እያለ እነርሱ ግን የተቀረጸውን ምስል ቀርጸው ይሰግዱና ያመልኩ ጀመረ። ዛሬም አንዳንድ ሰዎች አንዳንድ ጊዜ ወደ እግዚአብሔር፣ አንዳንድ ጊዜ ወደ ጣዖት፣ አንዳንድ ጊዜ ወደ ጽድቅ፣ አንዳንድ ጊዜ ወደ ኃጢአት፣ አንዳንድ ጊዜ ወደ ቅድስና፣ አንዳንድ ጊዜ ወደ ርኩሰት የሚመላለሱ ሰዎች አሉ። በሙሉ ልባችን እግዚአብሔር መሆን ይጠበቅብናል። በሙሉ ሕይወታችን እግዚአብሔር መሆን ይጠበቅብናል። አንዳንድ ጊዜ ሌላውን፣ አንዳንድ ጊዜ ሌላውን ማምለክ አይገባም። እግዚአብሔርን ብቻ ማምለክ ይኖርብናል። ለእግዚአብሔር ብቻ መገዛት ይኖርብናል። ምክንያቱም መመለክ የባህሪ የሆነ እንድንገዛለት የሚያስፈልገው ለአምላካችን ለእግዚአብሔር ብቻ ስለሆነ የተቀረጸውን ምስል አይፈልግም እግዚአብሔር። እነርሱ ግን የተቀረጸውን ምስል ቀርጸው በፊቱ ይሰግዱና እልልታ ሽብሻቦ ያቀርቡ ጀመር፣ መስዋዕትም ይሰዉ ጀመረ። ሙሴም በዚህ ተቆጣና ጽላቶቹን ሰበረ፣ ወረወረው። ከዚህም በኋላ የወርቁን ጥጃ ቀጥቅጦ አጠጣቸው ይላል። ለምንድን ነው ሲባል ፍቅረ ጣዖት የነበረባቸው ሰዎች ሁሉ በግንባራቸው ፍቅረ ጣዖት እንደነበረባቸው ወርቃማ የሆነ ቀለም ያለው ለምጽ በግንባራቸው ላይ ወጣባቸው፣ በዚህም ለያቸው ይላል። የትኛው ፍቅረ ጣዖት የጣዖት ፍቅር አለበት፣ የትኛው የጣዖት ፍቅር የለበትም የሚለውን ለማወቅ የወርቁን ጥጃ ምስል ቀጥቅጦ ሲያጠጣቸው የወርቅ ቀለም ያለው ለምጽ በግንባራቸው ላይ ታየባቸው ይላል። በዚህም ጊዜም ፍቅረ ጣዖት እንዳለባቸው ሙሴ አወቀ ይላል። ስለዚህ ሙሴ ያመጣው ሙሴ ከእግዚአብሔር የተቀበለው ጽላት ተሰበረ። አሁን አንዳንድ መናፍቃን የሚያነሱት ጥያቄ ይሄ ሙሴ እኮ ከእግዚአብሔር የተቀበለው ጽላት ሰብሮታል ይላል። እውነት ነው። ያን ጊዜ ለሕዝቡ እግዚአብሔር ለሕዝቡ ሕጉን እየሰጠ እግዚአብሔር ለሕዝቡ ትእዛዝን እያስተላለፈ እግዚአብሔር ከሕዝቡ ጋር የሚነጋገርበት ዙፋን እግዚአብሔር የሕዝቡን ጥያቄ የሚመልስበት ጽላት እየሰጠ እግዚአብሔር ለሕዝቡ በምሕረት የሚገለጽበትን ዙፋን እየገለጸ እየሰጣቸው ሳለ እነርሱ ግን ቸኩለው በፊታችን የምናያቸው በፊታችን ሲንቀሳቀሱ የምንመለከታቸው ጣዖታቶችን ስራልን ብለው አሮንን አስጨንቀው ይህንን በመስራታቸው ሙሴ እጅግ ስለተቆጣቸው እጅግ በጣም ስለተናደደ በዚህ ጉዳይ አሮንን ጠየቀው። ለምን እንደዚህ ያደረግህ ሲለው ሕዝቡ እኮ ቀጥቅጦ እንዳይገለኝ ስለፈራሁ ነው እንደዚህ ያደረግኩት፣ ፍቅረ ጣዖት ስላለባቸው ነው አለ። በዚህም ጊዜ ጽላቱን ወርውሮ ሰበረውና ተሰብሮ ግን አልቀረም። ጽላቱ ተሰብረዋል አያስፈልግም የሚሉት መናፍቃን ከዚህ የተነሳ ነው። ነገር ግን ጽላቱ ተሰብሮ እንዳልቀረ እንደገና እንደተሰራ መጽሐፍ ቅዱስ ይነግረናል። በዚህ በኦሪት ዘጸአት በምዕራፍ 34 ከቁጥር 1 ላይ፣ ኦሪት ዘጸአት ምዕራፍ 34 ከቁጥር 1 ጀምረን ስንመለከተው እንዲህ የሚል ቃል አለ። እግዚአብሔርም ሙሴን አለው፣ ሁለት የድንጋይ ጽላቶች እንደ ፊተኞቹ አድርገህ ጥረብ፣ በሰበርካቸው በፊተኞቹ ጽላቶች የነበሩትን ቃሎች እጽፍባቸዋለሁ፣ ነገም የተዘጋጀ ሁን አለው። ተሰብሮ አልቀረም ጽላቱ። እንዲያውም አሁን ዛሬ በሐዲስ ኪዳን በኋላ ላይ እንመጣበታለን፣ በኋላ ላይ በደንብ እንመለከተዋለን። ጽላት እየተቀረጸ በሊቃነ ጳጳሳት እየተባረከ ዛሬ ቅዱስ ስጋውንና ክቡር ደሙን የምንፈትትበት፣ በፊቱ አምልኮትን፣ በፊቱ ዝማሬን፣ ምስጋና፣ የእግዚአብሔር ዙፋን ቅዱስ ስጋውና ክቡር ደሙ የሚፈተትበት፣ ቅዱስ ስጋውና ክቡር ደሙ የሚከብርበት መንበር አድርገን የምንጠቀምበት ምክንያት፣ ድጋሜ ድጋሜ እየተቀረጸ የሚሆንበት ምክንያት ይሄንንም መመሪያ ከግምት ውስጥ በማስገባት፣ ይሄንን የመጽሐፍ ቅዱስ ቃል መሰረት በማድረግ ነው። ይሄን የመጽሐፍ ቅዱስ አስተምሮ መነሻ በማድረግ ነው። እግዚአብሔር ሙሴን አለዋል፣ ሁለት የድንጋይ ጽላቶችን እንደ ፊተኞች አድርገህ ጥረብ፣ በሰበርካቸውም በፊተኞቹ ጽላቶች የነበሩትን ቃሎች እጽፍባቸዋል። ይሄ የሙሴ ጽላት ተሰብሮ ቀርቷል ለሚሉ መናፍቃን ሙሉ መልስ ይሆናል ማለት ነው። ኦሪት ዘጸአት ምዕራፍ 34 ከቁጥር 1 ላይ። ዛሬም የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም ከስም ሁሉ በላይ የሆነውን ስም የተጻፈበትን ጽላት በሐዲስ ኪዳን ላይ በኋላ በሰፊ እንመጣበታለን። ይህንን በፊቱ ዝማሬ፣ በፊቱ እልልታ የምናቀርብበት ምክንያት፣ ምስጋናን የምናቀርብበት ምክንያት ክቡር ስም ስለተጻፈበት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም አልፋ ወኦሜጋ የሚለው ስም የተጻፈበት ስለሆነ፣ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ ስለሚል በታቦቱ ፊት በጽላቱ ፊት ተደፍተን እግዚአብሔርን የምናመልከው ለዚህ ነው። ለእግዚአብሔር የምንገዛው፣ በፊቱ እልልታ ምስጋናን የምናቀርብበት ምክንያት መጽሐፍ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ ስለሚል፣ ስለዚህ ጽላቱ ተሰብሮ አልቀረም ማለት ነው። እግዚአብሔር ለሙሴ በፊተኞቹ አምሳል አድርገህ ቀርጸህ አምጣ፣ እኔም በጣቴ እጽፍባቸዋለሁ ስላለ፣ ሙሴም ለዚህ ስለታዘዘ፣ እግዚአብሔር ሙሴን አለው፣ ሁለት የድንጋይ ጽላቶችን እንደ ፊተኞች አድርገህ ጥረብ፣ በሰበርካቸውም በፊተኞቹ ፈንታ እኔ በጣቴ እጽፍባቸዋለሁ ስላለ ይሄንን አደረገ። እግዚአብሔርም እንዳለው አደረገለት። ስለዚህ ጽላቱ መጀመሪያ ተሰብሮ ነበረ። በኋላ ደግሞ እግዚአብሔር ለሙሴ ባዘዘው ቃል መሰረት ሙሴም የተዘጋጀ ሆነ። እግዚአብሔርም ሙሴ እንዲጽፍበት አዘዘ። በዚህም ጊዜ ተሰብሮ የነበረው ጽላት እግዚአብሔር ባርኮ ቀድሶ ስሙን ጽፎ እንደገና ለሙሴ ሰጠው ማለት ነው። ይህንን ይዞ መጥቶ በመገናኛው ድንኳን ላይ ሙሴና እግዚአብሔር እየተገናኙ፣ ሙሴ ከእግዚአብሔር ጋር እየተመካከረ፣ እግዚአብሔርም በሙሴ በኩል በጽላቱ ዙፋን ላይ አድሮ ሕዝቡን ይቅር እያለ እግዚአብሔርና ሕዝቡ የሚገናኙበት የነበረ ነው በብሉይ ኪዳን ማለት ነው ጽላት። ስለዚህ ይህንን ስለ ጽላት አመጣጥ በብሉይ ኪዳን ምን ይመስል እንደነበረ የተመለከትነው እስከዚህ ድረስ ይበቃናል። ሌላው በጽላቱ ላይ አድሮ እግዚአብሔር ምን አይነት ተአምራት ሰርቷል በብሉይ ኪዳን ላይ ይህንን ነገር።